ራባይ በዚህ ጉዳይ ላይ የሚሉት ካለ መልእክት እንድታስተላልፉ ለሁላችሁም ሰጣለሁ። አመሰግናለሁ። ቀጣይ።
የግብፅ ወንበዴዎች በየዓመቱ የሚያደርጉት በኢትዮጵያ ሀብት ላይ ጋም ከዚህ ጋም ከሀገሪቱን በማከፋፈል የሚያደርጉትኝ ሽምቻ ሁላችንም ገብቶናል። እኛ ትውልደ ኢትዮጵያን ቤተ እስራኤሎች ከዚህ ያለነ የኢትዮጵያ ሀብት ሁሉ የኛም ሀብት ነው። የኢትዮጵያ ክብር ሁሉ የኛም ክብር ነው። ኢትዮጵያን የሚወጋ ሁሉ እኛንም እንደሚወጋ ነውና ይህንን የሚያደርጉትን ሽብጥር ከዚህ ከደጋፊዎቻቸው ጋር ከአረቦች ከደጋፊዎቻቸው ጋር ሆኖ የሚያደርጉትን ሽብጥር በጣም የምንቃወም መሆኑና አስፈላጊ ከሆነ ሄደን አብረን እንደምንጠብቅ ነው። ይህንም ጥሪ ለህብረተሰቡ አቀርባለሁ። ምክንያቱም ይህ የኢትዮጵያ በንቀሽ የሚደረግ ነገር ነው። መነኮሳት ናቸው፣ ሀብት የላቸውም፣ ድሃዎች ናቸው፣ ምንም አያደርጉ፣ ማንም ይሰማቸው የለ በማለት ያላቸውን ኃይል በመጠቀም የሀገሪቱን ሀብት ለመውሰድ የሚያደርጉትኝ ታሪክ ለመቀየር የሚያደርጉትኝ ሽምቻ ሁላችንም ገብቶናል። ይህንን እናቆመዋለን። የጠንካራ ከነሱ ያላነሰ ክንድ አለን። ጠንካራ ግን ክንድ ከአሁን በፊትም በታሪክ ያሳወቀ ጠንካራ ክንድ አለን። ጠንካራ ክንዳችን እናስተላልፋለን። ይህንም እንግዲህ ለህብረተሰቡ ሁሉ ጥሪ አቀርባለሁኝ። በእውነት ይህ ትክክለኛ ያልሆነ በየጊዜው የሚያደርጉትኝ ዓመት በዓል ሲመጣ በዓመት በዓል እንደመጸለይ በዓመት በዓል እየመጡ ይህንን የሚሰሩ በሃይማኖት አመካኝተው የሀገር ታሪክ ለመቀየር የሚጥሩትን በጣም እንቃወማለን። እስቲ የትኛው አማኝ ነው እንደዚህ አይነት ስራ የሚሰራ? የሰውን ሀብት ገብቶ በእምነት አመካኝቶ የሰውን ሀብት የሚወርስ የትኛው አማኝ ነው? ይሄ አማኝ ነው አይደለም። በእኔ በኩል እንደዚህ አይደለም። እምነት ሰው ማንኛውም በሚያምነው ላለመረበሽ ማሰብ እንጂ እንደዚህ አይነት የሚሰሩ ወንበዴዎች እንጂ እምነተኞች አይደሉም በእኔ በኩል። እና ይህን በጣም እንቃወማለን። ለህብረተሰቡም እናስተላልፋለን። የኢትዮጵያ ሀብት የኛም ሀብት ነው። ኢትዮጵያ የሚደረገው ማንኛውም ጥሩ ነገር ምንስ ያሳትፈ ተፋለን። አገራችን የተወለድንበትን ሀገር ለማዳን የሚቻለውን ሁሉ እናደርጋለንና ለህብረተሰቡ ጥሪ ያቀርባለሁ። በእውነት ይህንን በቀላሉ የምናየው አይደለም። ከንቀሽ የመጣ ነገር ነው። እንዲሁ ዝም ብሎ ሳይሆን በንቀሽ ምን ያደርጋሉ ከሚል የመጣ ነው። አገራችንም ዛሬ የሚያፋጁን እነሱ ናቸው። ከሀገራችን ውስጥ የተለያዩ ኃይሎችን በመፍጠር ሰውን በገንዘብ በመግዛት የሚያፋጁ ሰይጣን የተጠጋቸው የግብፅ ህዝቦች የግብፅ አመራሮች የሚሰሩት ቀላል ነገር አይደለም። ለዚህም በእውነት ዝም ማለት አያስፈልግም። እኛ እዚህ የምንችለውን ሁሉ እናደርጋለን። እነዚህ ምዕመናን ጋርም ሁነን የሀገራችን ሀብት ለመከላከል ከፍተኛ ጥረት እናደርጋለን። ምዕመናኖች ጋር ልንገናኝ የምንችልበትን መንገድ እኛም እናስባለን። አስፈላጊ ከሆነም ጋርም ሽብጣ እንወጣለን። በዚህ አጋጣሚ ጋዲ ባርከንን በእውነት ትውልደ ኢትዮጵያ ቤተ እስራኤል ጋም በኢትዮጵያዊነቱ ጋም ባለው ስልጣን በመጠቀም እነዚህን መነኮሳቶችን ለማዳን ያደረገው ከፍተኛ ጥረትና የሀገራችን ክብር ለመጠበቅ ያደረገው ከፍተኛ እንቅስቃሴ ከልብ ላመሰግነው እወዳለሁ። እንዲያ ነው ጀግና። አገሩ ሲነካ ማይነሳ ደካማ ነው፣ የማይገባው ነው። ጋዲ ግን ይህንን ተነስቶ ይህንን ስራ በመስራቱ በህብረተሰባችን ስም ላመሰግነው እወዳለሁኝ። ዛሬ ምክትል ሚኒስተር እንደሆን ለወደፊቱ ሙሉ ሚኒስተር እንዲሆን እግዚአብሔር ይርዳው።
እኛ ትውልደ ኢትዮጵያ እስራኤሎች ከዚህ በእውነት እስካሁን በነበረው ባለፉት 30 ዓመቶች ከሀገራችን ጋር የነበረው ሁኔታ እንዳይጠናከር ሆኖ ቆይቷል። አፊሉ የኢየሩሳሌምን ሀብት የኢትዮጵያን ሀብትም የኛ እንዳይመስል ሆኖ ቆይቷል። እንደማያገባን ሆኖ ቆይቷል። ያን ታሪክ ለመቀየር ነው አሁን ከፍተኛ ጥረት የምናደርገው እና በእውነቱ የምንችለውን ሁሉ ለማድረግ ዝግጁ ነኝ። ጥሪውንም ለህብረተሰቡ አቀርባለሁ። ሌላው ምናልባት ፕሮፌሰር ያቀረበው ስለ ግብጾች፣ ግብጾች አታላዮች እንጂ አንድም ቀን ቀጥተኛ ሰዎች እንዳላደሉ ታሪክ ይነግረናል።
አሁን ክርስቲያኖችም ቢሆኑ በክርስትና መልክ እኔ ለወዲያ ምን ያህል እውነተኛ እንደሆኑ እነሱ በእውነት እያንዳንዳቸው ያውቃሉ። ነገር ግን እያወቁ እያጠፉ ኧረ እነሱን እንለምናቸው እንደገና እንዲህ አርጉ ብሎ ማለት የዋህነት ነው። አያደርጉም፣ ያውቃሉ። መሪዎቻቸው ናቸው ይሄን የሚሰሩት እንጂ ተራ ሰዎች አይደሉም። ስለዚህ የግብፅ የክርስቲያን ሰዎች ደህና ናቸው፣ ወደ እነሱም እናመልክት፣ ደግፉነ፣ እንትኑን ግድቡንም ደግፉነ ብሎ መናገር የዋህነት ነው። እንዲያው ማለት በእውነቴ ነው የዋህነት ነው። እና የግዳ ዋናው እጅግ አስፈላጊ ከዚህ ሁሉም አንድ ሆኖ ቃሉን አንድ አድርጎ አገሪቱ ይህንን የጋራ ሀብቱን እንዳይወሰድ ጥረት ማድረግ በጣም አስፈላጊ ነው። እንትን ማነው የህግ ሰው እንዲቆም ማድረግ በጣም አስፈላጊ ነው። በእርግጥ በሀብት መሰረት የኢትዮጵያ ሀብት መሆኑ ግልጽም ቢሆን ቅሉ ግብጾች ለመውሰድ የሚያደርጉት ከፍተኛ ጥረት በየአመቱ የምናየው ነው። ስለዚህ ምንም ይባላል የሰውን ሀብት ማለፍና መግባት አጥር ለምሳሌ አንድ ሰው የራሱ አጥር ቢኖር ያን አጥር አልፎ ሲወጣ በህግ መሰረት አጥሩን ተላልፎ አልፏልና ይቀጣል። እነዚህ ሰዎች እንዲህ ሲያደርጉ በየአመቱ ቅጣት እንዲቀጡ የህግ ሰው እንዲቆም ያስፈልጋል። በረጋ ይሄን ሲነኩ አልፈዋል አጥርና ይቀጡ ተብሎ የህግ ሰው እንዲያቀርብ ያስፈልጋል። ይሄን እንደሚመስለኝ የኢትዮጵያ አምባሳደርም ዋናው ስራ እንዲሆነው ያስፈልጋል። ለምን ቁጭ ይላል? ለምን መልስ አይሰጥም? እና ይሄ ይነሳለኝ። እንግዲህ ከዚህ በተረፈ ሁላችንም በያለንበት አስተዋጽኦአችን ከፍተኛ ጥረት ማድረግ አለብን። በትክሾሬት በተለይም በሬዲዮ በተለያዩ electrical ማስተላለፊያዎች ማስተላለፍ እጅግ አስፈላጊ ነው። ያ ትልቅ እንትን ያደርጋል፣ ሰው እንዲሰማ ስለሚያደርግ ያን ማድረግ የተሻለ ነው። እና ለእያንዳንዳችን ደግሞ ፈጣሪያችን የአብርሃም የይስሐቅ የያዕቆብ አምላክ ልባችን ወደ ጥሩ በመመሰጥ መልካም ነገር እንድንሰራ እግዚአብሔር ኃይላችን ይሁን እና በጣም አመሰግናለሁ ለእያንዳንዳችሁ።
አሜን አሜን።
አሜን።
እናመሰግናለን ራባይ። ድምጻችን በኢየሩሳሌም የኢትዮጵያ ገዳማት ቅዱስ ቦታ የሁላችንም ንብረት ነው፣ ያገባናል የሚል ነው ድምጻችን። በትዊተር በሁሉም መንገድ የምናንሸራሽረው ይሄ ይሆናል። ይሄንን እንዲደርሳችሁ እናደርጋለን በሁሉም ቦታ። እጅግ በጣም ደስ የሚል መሳጭ ነው። ሩትን እያስታወስን እስራኤላውያን ለኢትዮጵያ የምናደርገውን ነገር እኛ እንግዲህ አሁን ቃርሚያ ላይ የወደቅን ህዝቦች ሆነናልና አንዳችን ለአንዳችን እኔ አንተ ነኝ፣ አንተ አንቺ ነሽ፣ አንቺ እኛ ነን ተባብለን በዚህ መልኩ እንድንቀጥል እንዲሆን ነው። እናመሰግናለን ራባይ አለሙ ያፌት።